ክፈትና።
እቃ አምጡልን ብለህን ነበር።
ክፈት።
እቃ አምጡልን ብለህን ነበር።
ክፈት ክፈት።
የትም አባደውልም።
ደብድበኝ በህግ አምላክ። ማናች ማን
ጥያቄ በአግባቡ መልስልኝ።
ስለዚህ እኔንም ግደለኝ፣ እኔም ልለቅና እኔንም ግደለኝ። ከዚህ ቀደም ምን እንዳደረገ በደንብ የምናውቀው ነው። ሁላችንም ላይ ጥቁር ጠባሳ የጣለብን ልጅ ነው። ስለዚህ ቴዲ እንግዲህ ሁላችንም በጥንቃቄ ስሜታችንን ገታ አድርገን ትነግረኛለህ፣ የት አባ እንዳደረካት፣ ያቺ ቆሻሻን የት እንደደበቃቸው ትነግረኛለህ።
እኛ እንደውም በጣም ብዙ ሰው ምናምን ይኖራል ብለን ነበር ያሰብነው፣ ግን ቦታው ላይ ያለው ሁለት ሰው ነው፣ በአንድ መኪና ውስጥ ያለው ማለት ነው። እሷን የሚጠብቅ።
ማን የላከ? ማን?
ኧረ እባክህ።
ማንነቴን ማን የላከ?
ማን የላከኝ? እንዳንተ ሰው ይኸውልህ፣ እንዳንተ እኔ ቆሻሻ አይደለሁም። ማንም ሊልከኝ አይችልም። እሺ።
እሱ ነው።
እጅህን አቀስር። አርፈህ ቁጭ በል። እጅህን አቀስር።
አርፈህ ቁጭ በል።
አንተ ይሁዳ አገኘሃለሁ፣ እኔ ደግሞ እሰራልሃለሁ።
ምን እሱንም ልገለው ነው?
አረፌ ስራዬንም እየሰራሁ መኖር እችላለሁ። ግን እዛ ውስጥ ከገባሁ በኋላ ታሪኩ ተቀየረ። የእሱንም ወንድም አላውቀውም። አንተ ማንንም በቃ የማውቀው ታሪክ የለም እዛ ጋር።
የልጅ ሉሌ ቀልድ ነው ያማረው መሰለኝ። እኛ እንዴት እንደምንቀልድ እናሳይ።
እኔ እኮ ነገርኩህ እኮ፣ የፈለገህን ኃይል ልትጠቀምብኝ ትችላለህ፣ ልትገለኝም ትችላለህ። ግን
ልጅ ነው እዛ ይሄ አንተ አይደለም ምናምን።
እሺ በቃ ተረጋጋ። የምትፈልገው ተረጋጋ።
ጓደኞቼ ጋር አላልክም መታወቂያ?
የእናንተው ጀማ ናቸው የወሰዷት። ያው እናንተም በወንጀለኛ አይን ነው የማያችሁ በዛን ሰዓት ማለት ነው። ንገረኝ ብለኸኛል አይደል እንዴ? ላስረዳህ። አንተ በቦታው ካለ አንተ የምታውቅ ከሆነ ለምን እኔን ትጠይቀኛለህ?
ቴዲ አናግረው።
እሺ አስረዳን። እሺ አስረዳን።
ቴዲ
እንትኑን መስታወቱን እንዳለ ሰባበርን፣ እሷን ለማውጣት ማለት ነው። እየሰባበርን እያለ በጣም ተፈታተነኝ ወንድምህ ማለት ነው። ወንድምህና እኔ እኮ አልሰማላችሁኝ እንጂ ገንዘብ አለኝ። በገዛ ጓደኛዬ ነው የተሸጥኩት እኔ።
አንተ አሁን እኔ እየጠየቅኩ ያለሁት እሺ ማለት ቆይ ምንድን ነው text የላከችው?
ያው ተፈሪን ለማግኘት ይመጣሉ እና አስመልጡኝ የሚል ነው።
ክፈት ክፈት ክፈት። ሰላም።
ሰላም፣
እንዴት ነህ? ሰላም ነው? ሰላም ነው። እግዚአብሔር ይመስገን። እንዴት ነህ?
አንተ ብዙ መረጃ የለም እዛ ከተማ ላይ ብዙ ነገር ለማጣራት ጥረት አድርገን ነበር። አዳማም ከገባን በኋላ ስለ እናንተ ስለ ቤተሰቦች ምናምን ለማጣራት ጥረት አድርገን ነበረ እና የማዘርህን ቤት አውቃለሁ እንደዚህ ነው የሚለን ሰው አላገኘንም። ለዛ ነው አንተንም ቀጥታ contact ያደረግና እስኪ ከዮሐንስ ጋር ያላችሁ ዝምድና ምን ይመስላል?
አንተ ምንም አታረግም። ታሳየናለህ፣ ቤቱን ታሳየናለህ። ከዛ በኋላ እኛ ማናገር ባለብን መልኩ እናናግረዋለን። አንተ ደግሞ የሰራውን ወንጀል የዛ ሰዓት ትሰማለህ። ምን አይነት ወንጀል ፈጽሞ እንደመጣ መስለው የእሱ
በቃ እንዳልኩ በቃ እዛ አካባቢ ላይ boss እንደሆነ በቃ የዱርዬነትን life እንደሚያስኬድ እና አንዳንድ ነገሮችን እንትን እንደሚል ነው የምሰማ እና ፊቱ ላይ ድንጋጤ፣ ፍርሃት ምናምን ይታያል። ማለት ምን እንዳደረገ ግን አላውቅም። እኔ ምን አድርገህ ምን ሆነ ነው እኔ ያልኩትኝ ምን ሆነ
በዋሲሁን ሞት ልቡ የተሰበረ ነው ያለው ሁሉ እና በተቻለን አቅም ስሜታችንን እንገታለን፣ ያው ማንነታችንን ስለምና
እናንተ ግን ምንድን ናችሁ? አልገባኝም። የፈለጋችሁት ነገር ይሄ ሁሉ እንግዲህ ስለ ወንድሜን አሳልፌ እየሸጥኩ እንዳይሆን ሳላቅ እኔ ያልገባኝ ነገር
እያንዳንዱ የሚያሳልፈው ነገር አታውቅም አንተ አይደል?
ደሜ ነው እንደነገርኩህ እኔ እወደዋለሁ።
ትክክል ነህ።
ስለዚህ እሱን አሳልፌ እንደሰጥ እያደረጋችሁኝ ከሆነ ተሳስታችኋል።
ግን ደግሞ- No፣ ስማኝ፣ እኔ አንድ ነገር ስማኝ።
አዎ።
ይኸውልህ ዮሐንስ እኮ እሺ፣ ልብ ብለህ ስማኝ አንዴ።
ወንጀል እንደማይሰራ ግን እርግጠኛ ነኝ። ምን?
አዎ።
ወንጀል?
አዎ፣ ዮሐንስ ወንጀል ሰርቶ ነው መጥቶ እዚህ።
ምን አይነት ወንጀል?
ይኸውልህ
ማለት ዮሐንስ እኮ እንዳልኩ ዱርዬ ነው ምንም ይሁን እንጂ ወንጀል የሚሰራ አይነት ሰው አይደለም።
ቅደመው ቅደመው፣ እስኪ እዛ ጋር check አድርግ ቀድመህ። ቆይ ቆይ ቆይ።
እሺ እንግዲህ ውድ ቤተሰቦች እንደተነገረን ከሆነ እንደጠቆመንም ጭምር እዚህ ነው ያለው ብሎናል። እንግዲህ የዋሲሁን የወንድማችንን ገዳይ ዛሬ የምንይዝበት ቀን ላይ ነን ያለነው። ማለት ፍትህ የምናሰፍንበት የዋሲሁንን ደም የምናስመልስበት ቀን ላይ ነው ያለነው። እርግጠኛ ሆነህ እዚህ አምጥተህናል። እንግዲህ ሌላ ችግር ቢፈጠር ሌላ ፋውል ልትሰሩን ብታስቡ የምትወጣውን ነገር ትወጣለህ። ሰማኝ።
ችግር የለውም። እዚሁ ጋር አይቼዋለሁ እኔ እዚህ ነው።
ስለዚህ መልካም። ስለዚህ ሁላችሁም ጥንቃቄ አድርጉ። ምን ሊገጥመን እንደሚችል አናውቅም። ምክንያቱም ይሄ ልጅ ከዚህ ቀደም ምን እንዳደረገ በደንብ የምናውቀው ነው። ሁላችንም ላይ ጥቁር ጠባሳ የጣለብን ልጅ ነው። ስለዚህ ቴዲ እንግዲህ ሁላችንም በጥንቃቄ ስሜታችንን ገታ አድርገን አዎ ስሜታችንን ገታ እናድርግ። ምክንያቱም እርግጠኛ ነኝ ሁላችንም ልንተናደናል። ሁላችንም ቂም ላይ ነው ያለነው። ሁላችንም በቃ በጣም ከባድ የሆነ ጸጸት ላይ ነው ያለነው እና ለዛም ብለን ስሜታችንን መቆጣጠር እንዳያቅተን ሁላችንም ስሜታዊ እንዳንሆን ተጠንቀቁ፣ እናንተንም ጨምሮ። ግልጽ ነው አይደለ? ሰማኝ አይደለ?
አንድ ነገር ቃል ብትገቡልኝ ደስ ይለኛል። በጣም ኃይለኛ ስለሆነ እንደምታውቁት እዚህ ጋር የሆነ ነገር እኔም ፊቴን አይቶ ምንም ነገር እንዳይፈጠርብኝ ቃል ግቡልኝ።
ችግር የለውም። ምንም የሚፈጠርብህ ነገር የለም። ምራነሽ ምራ ቀስ በል። እኛን ክፈት ክፈትና
እቃ አምጡልን ብለህን ነበር። እቃ አምጡልን ብለህን ነበር።
ክፈት ክፈት ክፈት
ማንነታችሁን አትናገሩም?
ክፈት ተባልክ። አንዴ ክፈትና እናገር። ስማ
ማንነታችሁን ካልተናገራችሁ አልከፍትም። ማናችሁ?
እኮ ክፈት፣ እንነግርሃለን ማንነታችንን። ክፈት። ከአክስትህ ዕቃ ተልከን ነው። ክፈት። ከአክስትህ ዕቃ ተልከን ነው አልን እኮ። የአክስትህ ቤት ውስጥ አይደል ያለው? ዕቃ ልካን ነው አክስትህ። አታውቀንም እኛ። ክፈት ክፈት ክፈት።
ማናችሁ እናንተ? ማንነታችሁን ተናገሩ። በህግ አምላክ አትምታኝ፣ አትምታኝ። በህግ አምላክ አትደብድበኝ። በህግ አምላክ ማናችሁ? ማንነት ዘረፋ ነው የያዛችሁት? ምንድን ነው? በህግ አምላክ ህግ አለ እኮ።
ህግ ታውቃለህ አንተ?
ምንድን ነው? ምንድን ነው የፈለግከው? ምንድን ነው የፈለግከው?
ህግ ታውቃለህ ወይ?
ምንድን ነው የፈለግከው? የፈለግከውን ንገረኝ። የፈለግከውን ንገረኝ።
ስማ፣ በአንተ ቤት ጠፍተሃል፣ በአንተ ቤት ጠፍተሃል አይደል?
የፈለግከውን ንገረኝ።
አንተ ሰው
አንገቴን እያነከኝ ነው። በህግ አምላክ በህግ አምላክ ህግ ያግዳችሁ። በህግ አምላክ በህግ አምላክ
ቁጭ በል።
በህግ አምላክ ብያለሁ። በህግ አምላክ አትምታኝ።
አንተ ህግ ታውቃለህ?
በህግ አምላክ አትምታኝ።
ህግ ታውቃለህ?
አትደብድበኝ።
ዝጋ።
አትደብድበኝ። በህግ አምላክ እንዳትደበድበኝ በህግ አምላክ።
ዝም በል።
ማን የላከ? ማን?
ኧረ እባክህ ማን የላከኝ?
ማንነቴን ማን የላከ?
እንዳንተ ሰው ይኸውልህ፣ እንዳንተ እኔ ቆሻሻ አይደለሁም። ማንም ሊልከኝ አይችልም። እሺ ሰማኝ።
ምንድን ነው ያለውን ነገር ለምን አትወሩም? ምንድን ነው ምን ሆናችሁ?
አንተ በቃ ሰው ገለህ በነፃነት ተደብቀህ ልንኖር
ጭራሽ በሩን ገንጥላችሁ ገብታችሁ ህግ ባለበት ሀገር
ህግ ታውቃለህ ስለመሆኑ?
ምንድን ነው የፈለጋችሁት?
የሰው ነፍስ አጥፍተህ የምትደበቅ በሰላም የምትኖር ነበር።
ማን የሰው ነፍስ ያጠፋ?
ቁጭ በል፣ ቁጭ በልና ልቀቀኝ፣ ልቀቀኝ።
በህግ አምላክ እሺ፣ ስልክ አስደውልኝ። አንዴ ስልክ ልደውል።
የትም አባደውልም።
ህግ ቦታ ደውላለሁ።
የትም እንጋዙ
ስልኬን አምጡ። በህግ አምላክ
ይኸውልህ አርፈህ ቁጭ በል።
በህግ አምላክ
አሁን ጥያቄዎች አሉን፣ ጥያቄዎቻችንን ትመልሳለህ።
የምትመልሰው የምትጠየቀው ነገር ብቻ ነው
ጥያቄዎች አሉን፣ ጥያቄዎቻችንን ይኸውልህ ሌላ ነገር እናገራለሁ ብትል ይኸውልህ ነግሬሃለሁ።
ቁጭ በሉ። እሺ ቁጭ በሉ፣ ቁጭ በሉ።
እሺ
እሺ ቁጭ በሉ። ምንድን ነው የፈለጋችሁት? ቁጭ በሉ።
ና ቁጭ በል፣ ቁጭ በል እዚህ ጋር። አታውቀንም ወይ እኛን?
አላወቅኳችሁም።
ምን ፈልገን እንደመጣን አታውቅም አንተ?
በሀቅ እኮ እነግርሃለሁ። ምንድን ነው የፈለጋችሁት እያልኩ እኮ ነው። ማናችሁ እናንተ? በር ገንጥላችሁ እስክገቡ ድረስ በቃ አልከፍትልህም ነበር እንዴ በሩ?
ማንን እኛ?
አላቅም፣ ስለማላቃችሁ ነው።
ሲጀምር የደበቅከው ነገር ስላለ ነው ስትጨቃጨቅ የነበረው።
ቆይ፣ ተው።
አሁን ተረጋጉና
አሁን የምንጠይቅህን ጥያቄ ብቻ መልስልን።
ተረጋጉና፣ ይኸው ደብድባችሁኛል። ተረጋጉና እናወራ።
አልተነካም፣ ገና አልተነካም።
ምንድን ነው የፈለጋችሁት? አሁን የፈለጋችሁትን ነገር አንተ ና ይህን ሁሉ ጉድ ውስጥ የከተትከኝ አንተ እሱ ነው
አንተ እጅህን አቀስር፣ እጅህን አቀስር፣ አርፈህ ቁጭ በል። እጅህን አቀስር።
አርፈህ ቁጭ በል።
አንተ ይሁዳ አገኘሃለሁ፣ እኔ ደግሞ እሰራልሃለሁ።
ምን እሱንም ልገለው ነው? እሱንም ልገለው ነው?
እሱ ነው በሬን አስገነጠለ አይደል?
አንተ ሲጀምር ነፍስ አጥፍተህ ተደብቀህ መቀር መስሎ ነበር።
የምን ነፍስ ነው ያጠፋሁት?
ይኸውልህ እንዲህ ኮስተር ብለህ እንዳታናግረኝ።
የምን ነፍስ ነው ያጠፋሁት?
የወንድሜን ነፍስ።
ማን ነው?
የወንድማችን
ስለምን እንደምታወራ እኔ ምንም አላወቅኩም።
ኧረ እባክህ ይኸውልህ እያንዳንዱ ጓደኞች ተለቅመዋል፣ ተይዟል።
ተታስመስል።
እያንዳንዱ ማለት ነው። እንዴት እንዳደረጋችሁ እንዴት እንደገደላችሁት ሁላ ተናግረዋል።
ዘርዝረህላቸዋል አለካ። ይሄ ምን ቀረ? ሁሉንም ነግረሃቸዋል አለካ።
ጓደኞች ናቸው፣ ግብረ አበሮች ናቸው። እያንዳንዱ ነገር የተናገሩት እሱ አይደለም። አሁን ይኸውልህ እኔ የምፈልገው እንዴት ከነዚህ ጋር ከነ ህይወት ጋር ተገናኝተህ ይህን ስራ መስራት እንደጀመርክ፣ እቅዳቸው ምን እንደነበር፣ ምን እንደሆነ፣ ህይወትንስ የት እንደደበቃችኋት እያንዳንዱ ነገር
ሰውዬ ስለምን ነገር ነው የምታወራው እንዴ? ምንድን ነው የምታወራው?
አንተ ለምን ስነ ስርዓት አይኖርህም?
ተረጋግተን እስኪ እናውራ። ቆይ መጀመሪያ ተረጋጉ እስኪ መጀመሪያ።
ለምን ስነ ስርዓት አይኖርህም?
ባልረጋጋስ?
ስለምንድን ነው የምታወራው?
ባልረጋጋስ?
ህይወት የምትለው ማነች?
ስማ አንተ እኮ ማለት ነው የወንድሜን ነፍስ ነው ያጠፋው።
ማነች ህይወት?
ወንድሜን ነው የነጠቀኝ። ተረጋግቼ ነው እያናገርኩ ያለሁት።
እሺ ተረጋጋ። አሁንም ተረጋጋ።
ተረጋጋ። አስሬ አስሬ ተረጋጋ።
ሰው ተመሳስሎብህ እንዳይሆን።
አስሬ ተረጋጋ።
ሰው ተመሳስሎብህ እንዳይሆን።
ተረጋጋ ትበለኝ አስሬ።
ሰው ተመሳስሎብህ ይሆናል።
ልቀቀኝ አንተ። ጥያቄ በአግባቡ መልስልኝ። እሺ?
አንተ ነህ እንደዚህ ጉድ ውስጥ የከተትከኝ።
እሱ ላይ አትጠቁም እጅህን። ይኸውልህ እሱ ላይ አትጠቁም እጅህን።
ሰው ተመሳስሎባችሁ
ቁጭ በል አንተ።
ሰው ተመሳስሎባችሁ
ይኸውልህ የምጠይቅህን ጥያቄ በአግባቡ መልስልኝ።
የምትጠይቀውን ብቻ መልስ።
መልሳለሁ። እሺ።
መልስልኝ በአግባቡ። ሌላ ነገር አልፈልግም። ይኸውልህ እነግርሃለሁ።
ወይኔ ወይኔ።
የምጠይቅህን ጥያቄ በአግባቡ መልስልኝ።
ተረጋጋ።
ቆይ አንተ ተው።
አሁን ተረጋግተን ነው እያወራን ያለነው።
ተረጋጉሽ።
እንደ ሰራ ከሆነ ማለት ነው እንደዚህ ቆሜ ማናገር የለብኝም ማለት ነው። እገልሃለሁ ከፈለግህ።
ስልኬን ስጠኝ። እሺ።
ስልክ ላይ ነው የምሰጥህ።
አልሰጥህም፣ አልሰጥህም፣ አልሰጥህም።
ስልኬን ስጠኝ። እሺ ልትገለኝ ነው የመጣው? ግደለኝ። ልትበቀል ነው ወንድምህን?
ለአንተ እኮ ሞት በጣም ቀላል ቅጣት ነው።
እንደዚህ በቀላሉ እንደዚህ ሞትና ምንም እንትን አትባልም። አሳይሃለሁ ምን እንደምትሆን። እሺ።
እኔ ይኸውልህ እንደፈለግህ የምትደበድበኝን ያክል ደብድበኝ፣ ግን ሰው ተመሳስሎባችሁ እንዳይሆን መጀመሪያ።
የምትናገረው ነገር የለም።
ዮሐንስ ስነ ስርዓት ያዝ። ይኸውልህ እየነገርን ነው። ስነ ስርዓት ያዝ። በጣም እልሃችንን እየተፈታተንክ
ዮሐንስ አይደለሁም በል። እም? ቀና ብለህ አናግረን። ምንድን ነው አንገትህን የምትደፋው? እም? አንተ ከአርባ ምንጭ አመለጥክ፣ ከአዲስ አበባ ገባ። ከዛ ከአዲስ አበባ ደግሞ ነገሮችን አመቻችቼ እጠራቸዋለሁ ብለህ ግብረ አበሮችን እዛ ቁጭ አድርጋቸው ወደዚህ መጣ አክስት ቤት። እ?
ወንድም ይኸውልህ ተረጋጋና እናውራ። አሁን በንዴት
ወንድሜ አትበለኝ፣ ወንድሜ አትበለኝ፣ ወንድሜ አትበለኝ፣ ወንድሜ አትበለኝ።
በምንም ላስረዳህ አልችልም እኮ።
እሺ ምንድን ነው የምታስረዳኝ?
ተረጋጋ፣ መጀመሪያ ተረጋጋ።
እሺ አስረዳኝ። ምንድን ነው የምታስረዳኝ? አስረዳኝ።
ማን ነው መጀመሪያ ወደዚህ የላካችሁ? እሱ ነው አይደል?
አንተ
ሰው ተመሳስሎባችሁ እንዳይሆን።
ዮሐንስ አይደለም አንተ ዮሐንስ ነህ አይደለም?
ዮሲ ነው ስሜ።
ቀልድ ነው ያማረ፣ ቀልድ ነው ያማረ።
ዮሴፍ ነው ስሜ። ይኸው ወታችሁ ይኸው
ዮሴፍ ነው ስምህ?
መቀለድ እንችላለን።
ወጥተህ መጠየቅ ትችላለህ።
መታወቂያ ነው መታወቂያ ነው አውጣ። መታወቂያ ነው አውጣ። ዮሴፍ ነው ስምህ?
ሌላ ቦታ ነው የለም።
መታወቂያ ነው አውጣ።
ጓደኞቼ ጋር ነው የለም።
የልጅ ሉሌ ቀልድ ነው ያማረው መሰለኝ። እኛ እንዴት እንደምንቀልድ እናሳይ።
እኔ እኮ ነገርኩህ እኮ የፈለገህን ኃይል ልትጠቀምብኝ ትችላለህ፣ ልትገለኝም ትችላለህ። ግን ማንነቴን መጀመሪያ ነገርኩህ አይደል እንዴ? በር በርግደህ ገባህ አይደል እንዴ? እባካችሁ ቤቴን አበርብሩ፣ እባካችሁ ቤቴን አበርብሩ።
መቼ ማንም ቢሆን ወንጀል ሰርቶ ከህግ አያመልጥም። አገኘው።
ያንተ አይደለ?
ልጄ ነው እዛ ያንተ አይደለም ነው።
እሺ በቃ ተረጋጋ። የምትፈልገው ተረጋጋ።
ጓደኞቼ ጋር አላልክም? መታወቂያ
ተረጋጋሽ።
ጓደኞቼ ጋር አላልክም ወይ?
ነው አዎ፣ የኔ ነው።
እና ይሄ ዮሴፍ ነው ወይስ ዮሐንስ ነው የሚለው?
ዮሐንስ ነው የሚለው።
በጣም ጥሩ። አንተ አራዳ ነህ፣ እኛም መሸወድ ትችላለህ አይደል? አሁንስ አታምንም፣ አትናገርም፣ አትናዘዝም?
ከባድ ነው። ይኸውልህ እንደምነግርህ እንደዚህ ቀላል አይደለም። መናገር በምፈልገው መልኩ ብነግርህ ደስ ይለኛል፣ ግን ወደዛ ህይወት ውስጥ ራሱ እንዴት እንደገባው እኔ ምንም አላቅም ነው የምልህ። ምንም በማላስብበት ነገር ነው እዛ ህይወት ውስጥ የገባሁት። አንተ ብትሆንም ወንድ ልጅ ነህ፣ ነገ ሊደርስብህ ይችላል። እኔም እንዳንተ እንደምሰራው፣ እንዳንተ ወጠምሻ፣ እንዳንተ የፈለግኩትን አርግቼ የምኖር ሰው ነበርኩ።
አንተ
ወድጄም ተሰድጄ አልመጣሁም።
አንተ ስነ ስርዓት ያዝ።
አነጋገርን አስተካክል።
አይገባችሁም። ብነግራችሁ
አነጋገርህን አስተካክል።
አነጋገር አስተካክል። እኔ እንዳንተ ወንበዴ አይደለሁም። እኔ የፈለግኩትን ነገር ፈንጭቼ በጉልበቴ መክቼ የፈለግኩትን ነገር ማድረግ ሰው አይደለሁም።
ወንበዴ አይደለሁም።
እኔ እንዳንተ አይነት ቆሻሻ ወንጀለኞችን ነው የማጋልጠው።
አንተ በተረዳው መንገድ አይደለም፣ እንደዚህ አይደለም ነገሩ። አንተ የተረዳው ወይ በወመኔነት ወይ በጸብ ወይ በሆነ ነገር አይደለም ነው። ተናደሃል፣ ትክክል ነው። የተናደደ ሰው ብዙ ነገር ሊያደርግ ይችላል። ግን ፈልጌ አይደለም እኔም ከሀገር የወጣሁት። ብትሰማኝ ታዝንልኛለህ፣ ለራሴ ታዝንልኛለህ።
አንተ በእናትህ እኔ ያንተን ተረት ተረት ልሰማ አልመጣሁም። ገደል መግባት ትችላለህ። የፈለግከው ነገር ቢደርስብህ እኔ ምንም አይመስለኝም ሲጀምር።
እሺ ምን ላድርግ? ምን
የሰው ነፍስ የሚበላ ሰው እኔ እንደ ሰው አላየውም። ሰውን ሊበላ የሚነሳ አውሬ እንጂ ሰው አይሆንም። አንተ ወንድሜን ነው በሳስተ የገደልከው አይደል?
ስለ ወንድምህ ከመናገር በፊት ወንድምህ ምን ነበር እንደሚሰራ፣ በምን ተገናኙ የሚለውን ነገር አታጣራ።
ስማ፣ ወንድሜ ከኔ ጋር ነበር የሚሰራው። እኔ ነኝ እዛ ቦታ ላይ ያቆምኩት ህይወትን እንዲጠብቃት። ህይወትን ለማስመለጥ መጣችሁ፣ እሱን ገላችሁ ህይወትን አማስመለጣችኋት። ለአንድ ወንጀለኛ ተባብራችሁ ማለት ነው።
እንደዛ አይደለም ጉዳዩ። ንገረኝ ብለኸኛል አይደል እንዴ? ላስረዳህ። አንተ በቦታው ካለ አንተ የምታውቅ ከሆነ ለምን እኔን ትጠይቀኛለህ?
ቴዲ አናግረው።
እሺ አስረዳን። እሺ አስረዳን።
ቴዲ
እሺ ከመጀመሪያው ጀምረህ እሺ አስረዳን። አቶ ዮሐንስ ከአርባ ምንጭ እንዴት ነው የመጣው? ምን ነበር የምትሰራው?
አርባ ምንጭ በምኖር ሰዓት ግዛቱ የኔ ነበረ። የአርባ ምንጭ ግዛት ብዙ ስራ ሰራ ነበር። አርባ ምንጭ ላይ ያሉ ኮንትሮባንዶች ብትል፣ መጋዘን ውስጥ እህል ማውረድ፣ መጫን፣ ማውረድ፣ በቃ ሁሉም ቦታ ላይ በማህበር እኛ ነበር የምንሰራው። የራሳችን የሰፈር ልጆች ናቸው። እኔ ነው ከላይ ሆኜ የማሰራቸው ማለት ነው። እና ከባድ ነው። ወደዛ ህይወት ውስጥም እንዴት እንደገባው አላውቅም። በምን አይነት መንገድ እንደገባው አላውቅም። እንዲህ እንዲህ ብዬ ባስረዳ አንተም ላትረዳኝ ትችላለህ። በነገራችን ላይ ገንዘብም አጥቼ አይደለም፣ ምንም ጥጋብም አይደለም። ባላሰብኩት በጓደኛዬ ነው ሌላ ታሪክ ውስጥ ልገባ የቻልኩት።
ስለ አንተ ብዙ ነገር ለማጣራት አርባ ምንጭ ላይ ተንቀሳቅሻለሁ። አንድም አንተን እንዲህ በአካል በምትሰራቸው ስራዎች ምናምን ሰፈር ላይ በምትፈነደው ዱርዬ ነኝ ምናምን በምትለው ነገር ነው እንጂ የሚያውቅህ ስለ ቤተሰብህም ስለ አንተ ታሪክ የሚያውቅ አንድ ሰው የለም። የት ነው ያሉት ቤተሰቦች?
አዎ ምን አለ መሰለ፣ ስለ ቤተሰብ የሚያውቀው እኮ የሰው ልጅ ቤተሰብ ሲኖረው ነው። እኔ ቤተሰብ የለኝም፣ ቤተሰብ አልባ ነኝ።
ምን ማለት ነው?
እናትም አባትም የለኝም። በ11 ዓመቴ ነው እኔ ከቤት የወጣሁት እና የት እንዳሉ አላውቅምም። እኔ በህይወት ይኑሩ ይሙቱም አላውቅም።
አርባ ምንጭ አይደለም ተወልደህ ያደግከው አይደል?
አርባ ምንጭ ነው።
አርባ ምንጭ ላይ ተወልደህ ካደግክ ታዲያ ቤተሰቦችን የሚያውቅ እንዴት አንድ ሰው ይጠፋል?
በቃ እኔ ህይወቴ በ11 ዓመቴ የወጣው በራሴ ነው እየተጣጣርኩ በቃ።
ከየት ነው የወጣው በ11 ዓመት?
ከቤት የወጣሁት ማለት ነው።
ስለዚህ ከእናትና አባት ቤት ጠግበህ ጥጋበኛ ስለሆንክ ነው ጥለህ የወጣኸው።
ጥጋብ አይደለም። ኑሯችን በጣም አነስተኛ ስለነበረ እኔም ማስተዳደር ስለማይችሉ አቅማችን ደካማ ስለሆነ እነሱን እረዳለሁ ብዬ ፌስታልም ምንም እየተሸከምኩ ሰራ ነበረ። ግን በቤት ውስጥ በማየው በእናቴና በአባቴ ጭቅጭቅ ምክንያት ማየት ስላስጠላኝ በዛው ወጣው። የት እንዳሉም ይሙቱም ይኑሩም አላውቅም። እኔ ራሴን ችዬ ነው የቆሻሻ ምግብ እየበላው ሊስትሮ እየሰራው እየተሸከምኩ ነው ራሴን አሁን እዚህ ላይ ያደረስኩት። እና በማልፈልገው መንገድ ሄጄ ሌላ ነገር ውስጥ የገባሁት እንጂ ማንም በስራ ነው የሚያውቀኝ።
እንደዚህ እንደዚህ ጥሮ ግሮ የኖረ ራሱን ያሳደገ ሰው እንዴት ነው ወንጀለኛ ሊሆን የሚችለው?
የሰው ልጅ እኮ ፈልጎ አይደለም ወንጀለኛ የሚሆነው፣ እየነገርኩ እኮ ነው።
እሺ መጀመሪያ ከቤት እንደወጣ ከጎዳና እንደወጣ ማስቲካ ምናምን ላስቲክም ትሸከም ነበር፣ ማስቲካ ምናምን ትሸጥ ነበር፣ ሊስትሮም ትሰራ ነበር እንደተናገርኩ ከሆነ ማለት ነው። ካደግክ በኋላስ? ያ መቼም የልጅነት ህይወት ነው። ካደግክ በኋላስ?
አርባ ምንጭ ላይ ሄደህ ዮሐንስ ብለህ ብትጠይቅ ማንም ስለ እኔ ይነግርሃል።
አዎ፣ ብዙ ሰው ነግሮናል። በጣም አመፀኛ እንደሆንክ፣ ህዝብ እንደምታስለቅስ፣ እንደምትዘርፍ፣ እንደምትደበድብ ብዙ ሰው ተናግሯል። አዎ ትታወቃለህ፣ እናውቃለን። እሱ ይኸውልህ
ይኸውልህ ያ የስራ ጉዳይ ነው። በስራ በኩል እንጣላለን እንጂ ሰው ላይ እንደዚህ ደርሼ የሰውን ህይወት በጥብጬም አላውቅም።
አንተና ዘሪሁን አንተና ዘሪሁን አርባ ምንጭ ከተማ ላይ በጣም በቃ አደገኛ ወንበዴ የተባላችሁ ናችሁ።
ግን በስራ ጉዳይ በስራ ነው፣ በስራ እንጋጫለን። አሁን ለምሳሌ አንድ ሰው ይመጣባል ተደራጅቶ ልግባ ይላል። እኛ ደግሞ የያዝነውን መልቀቅ አንፈልግም። በራሳችን መስራት ስለምንፈልግ ያ ነው ጉልበተኛ ብለው እነሱ የሚጠሩት እንጂ እኛ ለፍቶ አዳሪ ነን። ለፍተን ነው የምናድረው።
እሺ።
የስንቱን ንብረት ስትዘርፍ ኖረ ኖረ አሁን እንደ ምስኪን ይሰራራላ።
እኔ እኮ እውነቱን ነው እየነገርኳቸው ያለሁት። እውነቱን ንገረኝ ስላላችሁ እውነቱን ነው እየነገርኳቸው።
ይኸውልህ አንድ ነገር ልንገርህ፣ እንደዚህ አካባቢዎችን ተቆጣጥሮ መስራት የሚችል ሰው፣ መጋዘን ላይ በጫኝና አውራጅ ላይ የበላይነት ቦታ ይዞ የሚሰራ ሰው፣ ገበያ ቦታዎች ላይ እየተቆጣጠረ የሚሰራ ሰው በጉልበቱም ይሁን በምን በላቡ ገንዘብ ያገኛል። ያውም ከበቂ በላይ የሚባል ገንዘብ ያገኛል። ራሱን አይደለም ቤተሰቡን ሊያስተዳድር የሚችልበት በቀን ትልቅ ገቢ ያገኛል። በቀን ማለት ነው። ቢያንስ በቀን ከ500 ብር በላይ ታገኛለህ፣ በትንሹ ማለት ነው። በትንሹ አይደለ?
ትክክል። አዎ።
ታዲያ ኑሮ የትኛው ኑሮ ከብዶ ነው አንተ ወንጀል ውስጥ የገባው?
ምን ሆነህ ነው? ለምን ለተራ ብር
ነገርኩህ እኮ እኔ ገንዘብም አጥቼ አይደለም።
ገንዘብ ካላጣ ለዚህ ለተራ ብር እንዴት የወንድማችን ነፍስ ተነጥቀናል?
እኔ እኮ አልሰማላችሁኝ እንጂ ገንዘብ አጥቼ በገዛ ጓደኛዬ ነው የተሸጥኩት እኔ።
አንተ አሁን እኔ እየጠየቅኩ ያለሁት እሺ፣ እስኪ መለስ በልልና ከነዚህ ሰዎች ጋር እንዴት ነው የተገናኘው?
አላውቅም።
ከነ ህይወት ጋር እንዴት ነው የተገናኘው? ሳልፈልግ ነው እዚህ ስራ ውስጥ የገባሁት፣ እዚህ ነገር ውስጥ የገባሁት ብላል። እንዴት ነው የተገናኘው?
ይኸውልህ እኔ በምሰራበት ሰዓት እዛ ስራ ቦታ ጓደኛዬ ነበረ መጥቶ በቃ ከኔ ጋር በአጭር ጊዜ ውስጥ በጣም ተዋወቅን፣ best ጓደኛ ሆነን እና ያው ሰውነቴ ምናምን ስላየ እንደዚህ ስሜ ምናምን ስለሰማ አንድ ህይወት የምትባል ከውጭ የምትመጣ ልጅ አለች እና እሷን እኔ እናንተ ሆነን እንትን ብንጠብቃትስ ብዙ ሰው የሚፈልጋት ሰው አለ፣ እሷን ሊገላት ምናምን ሲለኝ እዛ አርባ ምንጭ ደግሞ እኔ በደንብ ስለሚያውቁኝ ታሪኬንም ስለሚያውቁ ቢያንስ አይነኳትም። በቃ ስለሚያከብሩኝ ብዙዎቹ ያከብሩኛል። ሰላም እያሉኝ ነው የሚያልፉት አብዛኛውን ማለት ነው። ስለዚህ ሄጄ ቦታው ላይ እሷን ጠብቅልን ምናምን በቃ ቀለል አድርጎ ነው ያወራኝ። እንደዚህም አልመሰለኝም። በቃ እንደዛ ከሆነ ምናምን አሳይኝ አልኩት። ከዛ አብረን በቃ እኔ ቀለል አድርግቼ ነው ያየሁት። እሷ ልጅቷን ሊያሳየኝ ስንሄድ የእኛ ጀማ የእኛ ሰፈር ልጆች ወደ 11 ምናምን ይሆናሉ አብረው ተቀምጠዋል ማለት ነው ከእነሱ ጋር። ከዛ በኋላ አንድ ላይ ሆነን ይኸው በቃ አንድ ላይ ሆነን እንደዚህ እንጠብቃታለን ምናምን። Case ኡም አልገባኝም ምን እንደሆነም አላቅም። ያለውን ነገር ምንም የማውቀው ነገር የለም። ከስራ ተነስቼ ነው እዛ ውስጥ የገባሁት። አረፌ ስራዬንም እየሰራው መኖር እችላለሁ። ግን እዛ ውስጥ ከገባሁ በኋላ ታሪኩ ተቀየረ። የእሱንም ወንድም አላውቀውም። አንተ ማንንም በቃ የማውቀው ታሪክ የለም እዛ ጋር። በቃ እሷ ህይወት በሄደችበት በኩል እኔ አለው ወደ ሰለሞን አለ። በቃ አብረን ነው። የትም ትሄድ የትም ትሄድ ያለኛ አትንቀሳቀስም ማለት ነው። ካሜራ መለን በቃ አንድ ነገር እንትን ካለ እኛ ነን ተጠያቂ ስለምንሆን እኛ ከስሯ አንሄድም ማለት ነው። እና አንድ ቀን ከጎኗ ሄድኩኝ እኔ የሆነ ስራ እዛ ማስተካከለው ተደውሎልኝ ጥያት ሄድኩኝ። እንደ ሄድኩኝ እሷ እግሬ ተጠብቆ ተደውሎ የለችም ወስዳችኋት የእናንተው እናንተ ሲጀመር የእናንተው ጀማ ናቸው የወሰዷት። ያው እናንተም በወንጀለኛ አይን ነው የማያችሁ በዛን ሰዓት ማለት ነው። እና ወስደዋታል ምናምን ሲሉኝ ወስዳችኋታል ወስዳችኋታል። ያው ወንድምህ ከሆነ እኮ ያው ነው አንተ በጣም አዎ።
እኔ ነኝ የወሰድኳት። እኔ ነኝ የወሰድኳት።
ከዛ በኋላ ወስደዋታል ሲባል ምን አልን፣ በቃ ጀማ ተበታተነ። የእኛም ሰዎች በዚህ በዚህ ያ መፈላለግ ጀመርን። ከዛ በኋላ አጣናት። በቃ ፈልገን ፈልገን አጣናት። ከዛ ፈለግናት፣ በጣም ፈለግናት። 3 ቀን ሙሉ በጣም አሰስናት። ከዛ በኋላ እኛ ተከፋፍለን ነበር የምንሰራው። By the way የእኛ ጓደኞች አሉ፣ የተፈሪን የሚጠብቁት ደግሞ የእኛው ልጆች አሉ። ለሁለት ነው ተከፋፍለን የምንሰራው እና በሶስተኛው ቀን የተፈሪ የሚጠብቁት ልጅ ጋር ስልክ አላትና text ገባለት።
ማለት ቆይ ምንድን ነው text የላከችው?
ያው ተፈሪን ለማግኘት ይመጣሉ እና አስመልጡኝ የሚል ነው።
ቆይ አልገባኝም። በማን ስልክ ነው? ስልክ እሷ የማንን ስልክ ከየት አግኝታ ነው ሲጀምር
ስልክ እኮ እንዴት እንዳመጣች ነገር የገባኝ።
ሲጀመር እኮ እሱ መናገር ያለባችሁ እናንተ ነው። እናንተ ነው የያዛችኋት። አንተ እኔ ነኝ የያዝኳት አላልክም እንዴ?
Text ኡ ማን ላይ ነው የገባው?
ስልኳ ምኗ አንተ ጋር ነው ያለው እንጂ እኔ ጋር አይደለም።
እኮ text ኡ ማን ጋር ነበር የላከችው?
Text ኡ ማን ጋር ነው የገባው?
ዘሪሁን ጋር ነው፣ የኛ ጓደኛ ነው። እሱ ጋር ነው text
ስልክ እጇ ላይ አልነበረም እኮ ሉል አይደል?
እኮ እንዴት ታዲያ በምን ተአምር ነው text ልትልክ የቻለችው? ምክንያቱም እኔ ስልኳን ተቀብለያታለሁ። ያለው ነገር እጇ ላይ ያለ ነገር ጠቅላላ ገቢ ሆኗል። በምንድን ነው የላከችው?
ምናልባት የዘሪሁን ቁጥሩ ከተገኘ
እ? እሱማ እናገኘዋለን፣ ቁጥሩን እናገኘዋለን።
ከእኛም team ሊሆን ስለሚችል።
አሁንም
የዘሪሁን ስልክ check መደረግ አለበት። ኬክ text ኡ
ችግር የለውም። እሺ፣ እሱን እናጣራለን፣ አይቀርም።
እኛ text ኡ ሲደርሰን ሁላችንም ማለት ነው በቃ ሁሉን ነገር ነግራናለች ማለት ነው። እና የእናንተንም እንቅስቃሴ እንዳለ ስለነገረችን ሁላችንም በጀማ ተሰብስበን መብቷል ኃይላችንን አደራጅተን ወደ ቦታው ላይ ሄድን። እናንተ በየትኛው መንገድ እንደምትንቀሳቀሱ የት እንደምትነሱ እኛ በርቀት ሆነን እናንተን እየተከታተልናችሁ ነበረ። እናንተ አላያችሁንም። እናንተ በዛን ሰዓት ተሰብስባችሁ እንዳለ ቦታውን ለቃችሁ ስትወጡ የእኛ ሰዎች እንዳለ ተያይዘን ገባን እሷ ጋር ለማግኘት ማለት ነው። ስንገባ እኛ እንደውም በጣም ብዙ ሰው ምናምን ይኖራል ብለን ነበር ያሰብነው። ግን ቦታው ላይ ያለው ሁለት ሰው ነው፣ በአንድ መኪና ውስጥ ያለው ማለት ነው። እሷን የሚጠብቅ ቦታው ላይ ስንደርስ ማለት ነው። እና ቁልፉን ዘጋግተውታል። ውስጥ ነው ያለችው እሷ፣ እነሱ ውጭ ነው ያሉት። እና አውጧት አውጡና ስጡን ምናምን ብለን በትህትና ጠየቅናቸው። እና ሁለቱም እኔ ነገር ያለው አንተ ያንን ነገር እንደምታደርግ እኔ አላውቅም። ከዛ በኋላ ነው እዛ ጋር ቦታው ላይ መጥቼ ሳይ ምናምን ብዙ ነገር ሳይ አንተንም እዛ ጋር በቦታው ላይ ያየሁ በርቀት። እና ወንድምህ እና አንድ ሰውዬ ነበረ ከጎን። እኛ በጣም ታገልን ልናወጣት፣ እምቢ ሲሉን ሲታገሉን እንትኑን መስታወቱን እንዳለ ሰባበርን፣ እሷን ለማውጣት ማለት ነው። እየሰባበርን እያለ በጣም ተፈታተነኝ ወንድምህ ማለት ነው። ወንድምህና አብሮ ያለው ልጅ ሌላውን ተወው ማለት ነው። እንዲህ አንቆኝ በቃ ምን ልበልህ፣ ይሄኛውን ሳላቅቅ እኛ ልንወስንባቸውም አልፈለግንም። ሌላ ታሪክ ውስጥም መግባት አልፈለግንም። ልጅቷን ይዘን ብቻ ነበር ልንሄድ የፈለግነው። አስበንም እንደዛ ታጥቀናል፣ ብዙ ነገር ይዘናል። ግን ሰው ልንጎዳ አልነበረም የሄድነው። ግን አጋጣሚ ሆነና
ጨርሷል።
ይከብዳል። ምን ብዬ ነው የምጨርሰው?
ጨርሰው።
መሳሪያ ይዘህ እየተንቀሳቀስክ
እዛ ጋር ስትሰነዝርበት እንትን አላልክም?
መሳሪያ አይደለም የያዝኩት፣ መሳሪያ አይደለም። እንደዚህ እየሰበርኩ እያለ መጥቶ አንገቴ
ስለት ማለት መሳሪያ አይደለም።
ላስረዳህ
ስለት ማለት መሳሪያ ነው አይደለም?
ላስረዳህና በእኔ ቦታ ሆነ አንተ በእኔ ቦታ ሆነ ቢሆን ምን እንደምትወስን ራስህ ትነግረኛለህ። ላስረዳህ።
እስኪ ምንድን ነው የምታስረዳኝ? ንገረኝ፣ ንገረኝ፣ አስረዳኝ።
ላስረዳህ። እኮ ልንገርህ። አንተ ያቺ ሰው ለእኔ አደራ ትሰጥታለች አይደል እንዴ? ከውስጥ እስከ ወጣት እሱ ዝም ብሎ ቢታገሰኝ ቢቆም ቢጠብቀኝ ምን ችግር አለው? በጣም ተፈታተነኝ፣ ማንነቴን ተፈታተነኝ፣ አነቀኝ፣ ሊገለኝ ታገለኝ። ምን ማድረግ አለብኝ? እንደዚህ ድብን አድርጎ አንቆኝ ነው ለሁለት እንደዚህ አንስተው ከላይ ላይ ያነሱት ማለት ነው። ተፈታተነኝ። በቃ በዛ አጋጣሚ እኔ እልህ ተጋባውና አንገቴን ሲያንቀኝ ትንፋሽ አጠረኝ። ትንፋሽ ሲያጥረኝ በቃ እኔ አወጣሁት የያዝኩትን ጩቤ ማለት ነው።
ስለዚህ እኔንም ግደለኝ፣ እኔም ልለቅና እኔንም ግደለኝ፣ እኔንም ግደለኝ፣ እኔንም ግደለኝ። እኔንም ግደለኝ፣ እኔንም ግደለኝ። ስላነቀ ነው የገደልከው እኮ፣ ስላነቀ ነው የገደልከው፣ ስላነቀ ነው የገደልከው።
ግደለኝ፣
ተረጋጋ።
ስላነቀ ገደልከው።
በቃ ግደለኝ።
ና እኔንም ግደለኝ፣ እኔንም ግደለኝ።
ተረጋጋ ሉል፣ ስማኝ፣ ተረጋጋ።
የምፈልገውን ነገር እኮ አይደል እንዴ?
እኔ እገልሃለሁ።
ከዚህ በላይ
ስላነቀ ገደልከው። እንደ ጀብድ ነው የምታወራው።
በእኔ ቦታ ሆነ ምናምን ብለህ እኔን ታወራኛለህ? ጭራሽ እኔ በአንተ ሆነ ቦታ ሆኜ ልሳለው? የሰውን ነፍስ ማጥፋት በእኔ ቦታ ብትሆን ትረዳኛለህ ትለኛለህ? ከዛስ ወዴት አባታችሁን የወሰዳችኋት ህይወትን?
እንደዚህ እየሆንክ እንዴት ነው ማስረዳት?
ትነግረኛለህ የት አባ እንዳደረካት፣ ያቺ ቆሻሻን የት እንደደበቃችኋት ትነግረኛለህ። ከዛ ስመለጣችሁ የት እንደደበካት ትነግረኛለህ።
እኛ ከዛ በኋላ ታሪኩን ብናቆመውስ ቢቀርስ?
ትሰማኛለህ?
እየተናደድክ ነው። ሌላ ነገር ውስጥ እየገባ ነው።
በዚች ቆሻሻ የመጣ ነው ወንድሜን ያጣሁት።
መናደዱ ነው እንደ ገረመ።
ይኸውልህ ትሰማኛለህ?
ስማ፣ ዝም ስላለ መናደዱ ገረመ?
እኔ ፈልጌ አይደለም ያልኩት። አሁንም ማዳመጥ የምትችሉ ከሆነ አዳምጡ።
መናደዱ ገርሞ ነው።
የሰው ልጅ ፈልጎ ከሆነ ውሰዱኝ ህግ ቦታ። እኔ ፈልጌ አርግቼው ከሆነ የምትገለኝም ከሆነ ግደለኝ እዚሁ ጋር። ከዚህ በላይ ምንም ልነግርህ አልችልም። እውነታውን ንገረኝ አልከኝ፣ እውነታውን ነገርኩህ።
እሺ እኮ አሁን ተጨማሪ እውነታ እፈልጋለሁ። የት ነው የወሰዳችኋት? ከዛ አስመልጣችሁ የት ነው ያደረሳችኋት? ንገረኝ።
በቃ ከዛ በኋላ ያንን ውሳኔ ስወስን የዛን ሰዓት ነው የኔ ህይወት ማንነት እዛ ጋር ያበቃው። እኔ ምን ብዬ እንደማስረዳህ አላውቅም። ሰው ገንዘብ አገኛለሁ ወይም ደግሞ ፍቅር አገኛለሁ ወይ ጸብ አገኛለሁ ብዬ አይደለም የወጣሁት። ሲሄድ ገንዘብም አለኝ፣ ስሜም ጥሩ ነበር፣ አካባቢው ላይ የተሻለም ህይወት ነበር የምኖረው። ግን በአንድ ስህተት በአንድ አጋጣሚ ህይወቴ ተበላሸች። የዛን ሰዓት ያረኩት ጸጸት መቼም ቢሆን አይለቀኝም። ሲጀመር ያንን ነገር እንዳረኩኝ በቃ መጥፎ ነገር እንዳረኩ እንደዚሁ ገባኝ። ልጁም እንደማይተርፍ አውቄያለሁ ሲሄድ ማለት ነው። በቃ ነይ ብለናት ይዘናት ሄድን። እዛ የተወሰነ ከሄድን በኋላ ጫካ ውስጥ እሷን አቁሚያት እኔ ለብቻ የተወሰነ የሆነ ቦታ ሄድኩና በቃ አዘንኩኝ፣ በጣም አለቀስኩኝ። እውነቴን ነው የምልህ፣ ቀልድ አይደለም። በጣም ነው ያለቀስኩት። ሲደርስብህ ነው የምታውቀው። ህይወቴ በአንዴ እዛው ጋር ስንት ዓላማ የነበረው ህይወቴ እዛ ጋር በአንዴ በአጭር ሲቋጭ ተስፋዬ ሁሉ ነው የተሟጠጠው። እና በቃ ከፋኝ በጣም። በቃ ያረኩት ነገር በህይወቴ እንደዚህ አይነት ህይወት እኖራለሁ ብዬ ሳይሆን ያሰብኩት የተሻለ ህይወት እኖራለሁ ብዬ ነበር ያሰብኩት። ግን በአንዴ እንድሰደድና ከሀገር እንድጠፋ ምክንያት ሆነኝ። ተመለስኩና ወደ እሷ ጋር ሄድኩኝ። ከዛ በኋላ በቃ ብርም የለም ነበር እጄ ላይ፣ ምንም የምሄድበትም ገንዘብ ስለሌለኝ የተወሰነ ገንዘብ ተቀበልኳት። ከዛ በኋላ ከሁለት ጓደኞች ጋር ሆነን በዛው በጫካ ነው ጥለን የጠፋ ነው። ወደ ከተማም አልገባንም፣ ፖሊስ ይዘናል ብለን።
ሲጀምር የውሸት ትርክት ነው እየነገርከን ያለ ነው። ትእዛዝ ተሰጥቷችሁ ነው ሁላችሁም ከአርባ ምንጭ ተነስታችሁ ወጣችሁት። በሌሊት ነው የወጣችሁት። አንተ እንደምታወራው ቀን ላይ የአገር ግር ከተፈጠረ በኋላ መረጋጋት ፈልጌ ጫካ ገብቼ ምናምን የሚለውን ተረት ተረትህን አቁም።
ሲጀምር እዛ ጋር ከየትም አምጥታ ሳንቲም ልትሰጠው አትችልም። ምክንያቱም አንደኛ ስልኳ እጇ ላይ የለም፣ transfer እንኳን አደረገችልህ ቢባል ጫካ ላይ ነው ያለችው።
ጫካ ላይ ነው ያለችው።
ገንዘብ የሚባል ነገር የላትም።
ትእዛዝ ለምትለው ነገር ማንም ትእዛዝ እኛን የሰጠን የለም። እና አንተ ሰውን ቀላል አድርጋት። እኛ የምንጠብቃት እኮ ብዙ ሰው ስለሚያውቃት ነው። ብዙ ሀብታም ታውቃለች። በአንድ ስልክ ጥሪ ነው የፈለገችውን ነገር የምታደርገው። ወዲያው ደወለች፣ የሆነ ሰው ጋር አስላከች፣ የተወሰነ ገንዘብ አስላከችና ወዲያው ነው እዛ ጋር transfer የሚያደርገችልን ማለት ነው። እንዲህ አንተ እንደምታስባት ቀላል አይነት አይደለችም። ታውቃታለህ፣ ከእኔ በላይም ታውቃታለህ።
ሲጀምር ገንዘቡ የተላከላችሁ ከወንደሰን account ነው አይደል? ወንደሰን ነው ገንዘቡን ያስገባላችሁ። ትእዛዛችሁም የነበረው ነገር ምንድን ነው? እየተፈለጋችሁ ነው። ዛሬውኑ ሳትሉ ሳታድሩ አርባ ምንጭ ከተማ ለቃችሁ ውጡ ተባላችሁ።
ማንም አላለም።
ከዛ ሞተረኛ ተዘጋጀ። በሞተረኛ በሌሊት እስከ ኬላ ድረስ ሄዳችሁ ኬላ ከተሻገራችሁ በኋላ ሶዶ ድረስ መኪና ተዘጋጀ። ሶዶም ከተማ ከመግባታችሁ በፊት ድጋሚ እዛ ጋር የሚጠብቋችሁ ሞተረኞች ተዘጋጀላችሁ። በውስጥ ለውስጥ በጫካው ከተማዋን አቋርጣችሁ ገባችሁ አይደል? አይደለም ዮሐንስ?
ውሸት ነው አንተ የምታወራው ጭራሽ በፍጹም። እኔ ውሸት እውነት እውነቱን እኮ ነው የምነግርህ። እውነቱን ንገረኝ አይደል? ከዚህ በኋላ
ገደል ግባ። ይኸውልህ፣ አይመለከተኝም። እንዴት አድርገህ ገባህ፣ እንዴት አድርገህ ሄድክ፣ እንዴት አድርገህ አመለጥክ አይመለከተኝም። አሁን ህይወት ያለችበት ቦታ በደንብ ታውቃለህ፣ ትጠቁመኛለህ።
ነገርኩ እኮ፣ እየነገርኩ ያለሁት እኮ እዛው ጫካ
ገደል ግባ። እኔ ስለዛ ጫካ አይመለከተኝም። እቅዳችሁ ምን እንደነበረ፣ አስመልጣችኋት የት እንደምትወስዷት ቦታ አዘጋጅታችሁ እያንዳንዱ setup አዘጋጅታችሁ አመቻችታችሁ ነው የሰራችሁት። ስለዚህ ታውቃለህ፣ ስለምታውቅ ደግሞ ይህን ነገር ታጋልጣለህ።
እስካሁን የምነግርህ እኮ ተረት ተረት እኮ አይደለም።
ተረት ተረት ነው እየነገርከን ያለው።
አይደለም፣ እየነገርኩህ ያለው እውነተኛ ነገር ነው።
ዮሐንስ፣ አሁን የሚጠይቅህን ጥያቄ ብቻ መልስ። ይኸውልህ የሰማህ ነዋ። የሚጠይቅህን ጥያቄ ብቻ መልስ።
ምን ልመልስልህ?
ሌላ ነገር ውስጥ መግባት አንፈልግም። ህይወቴን ነው ያለችው።
ከዚህ በላይ ምን ልመልስ?
ህይወቴን ነው ያለችው
ጫካ ውስጥ እናንተው ጋር እዛው ያሉ ሰዎች ካሉ ደውላችሁ ምናምን ጠይቁ። በእናንተ መንገድ ስለ ህይወት ከዚህ በኋላ ባትጠይቀኝም ደስ ነው የሚለኝ። እኔ ባሳለፍኩት ነገር ሁሉ በጣም ተቆጭቻለሁ፣ ተጸጽቻለሁ። አንተ ላይሰማ ይችላል። አንተ የተሰማ የወንድምህ ሀዘን ይሆናል። ከሱ በላይ ግን የኔ ህይወት በጣም ጉስቁል ብሏል። የሞተ ይሻላል። እሱ አንዴ ተገላግሏል። እኔ ግን ስቃይ ውስጥ ነው ያለሁት።
ተገላግሎ
በሄድኩኝ ሲሄድ አስር ፊቴን እያዞርኩ ወደኋላ እያየሁ ስተኛ አልተኛ እያለኝ እንቅልፍ የኔ ስቃይ ስላላየ ነው። እናንተ በእናንተ በኩል ባለው መንገድ እዛው እናንተ በእናንተው ጀማ አድርጋችሁ እንደምንም እንትን በሉ እንጂ የኔ ነገር እዚህ ጋር አብቅቷል።
ትሰማኛለህ? የአንተን ህይወት ከእሱ ጋር እንዳታወዳደር ሲጀምር እሱ እንዳንተ እየተረገመ ሳይሆን እየተመረቀ የሚኖር ሰው ነው።
እኔም እኮ
እንዳንተ ሰው የሚያስለቅስ ሳይሆን ሰው የሚያስደስት፣ ሰው የሚያስቅ ሰው ነው።
እንደሱ ህይወት ነበረኝ እኮ እኔ። የኔም ህይወት እኮ እንደሱ
ያንተን ህይወት መሰማነ ባለመጋዘኖችን ባለሱቆችን እያስጨነቅ እያስገደድክ ገንዘብ ትቀበላለህ። ሰው ከፈለክ ትዘርፋለህ፣ ከፈለክ ትደበድባለህ። በዚህ መልኩ ነው ያሳለፍከው አንተ ህይወት።
እንደዛ አይደለም። ተሸክሜ ነው የምኖረው እንጂ የሰውን ህይወት በጥብጬ አይደለም።
የ3 ዓመት ህፃን ልጅ ያለ አባት እንዳስቀረ ታውቃለህ?
በዛ ደግሞ በሰራሁት ምልቀጣ ህግ ቦታ ውሰዱኝ። ድጋሚ ከዚህ በላይ እኔ መቀጣት
የት አባ ይቀርልሃል እሱ ሲጀምር።
በቃ እንደዛ ነው የሚሻለው።
አሁን የምፈልገው ግን ህይወትን ቢያንስ የተዘጋጀላት ቦታ እንዳለ ታውቃለህ። መጀመሪያውኑ እያንዳንዱን ነገር ያመቻቻችሁት እናንተ ስለሆናችሁ ያንን ቦታ ጠቁመኝ፣ ብትጠቁመኝ ይሻላል።
እኔ አሁን እዚህ ጋር ሰው ገድያለሁ እያልኩ እየነገርኩ ይሄንን የህይወትን እኔ ምክድ ይመስልሃል? እውነት ነው እኮ እየነገርኩ ያለሁት አይደል እንዴ? ይህን የሚያህል እውነታ እየነገርኩ ስለ እሷ ምን አስደበቀኝ? አላቅም አልኩ አይደል እንዴ? በምታውቀው መንገድ አንተ መሄድ ትችላለህ። እኔ ከዚህ በኋላ በቅቶኛል።
ውሰዱልኝ ከዚህ። ለማንኛውም አንድ እርምጃ ከፍ ብለናል። ለእኔ ደስታዬ ነው እልህ ስለተጋባው እንጂ ያው ሁላችንም መጀመሪያ ማስጠንቀቂያ ሰጥተን ነበር፣ ማንም ስሜታዊ እንዳይሆን። ግን ስሜታዊ የሆንኩት ዋነኛ ራሴ ነኝና ለዛ ይቅርታ መጠየቅ እፈልጋለሁ። ትረዱኛላችሁ ብዬ አስባለሁ። የሚያስደስት ቀን ነው። ማለትም የወንድማችንን ገዳይ አግኝተነዋል። የወንድማችንን ነፍስ በከንቱ አልቀረችም።
እኔ ግን አሁን ቁጭት ውስጥ ነኝ። የሆነ ነገር አለማድረግ በጣም እያስቆጨኝ
ምንም ማድረግ አንችልም። እኛ እንደነሱ አይደለንም። እንደነሱ በእነሱ ልክ አናስብም። በእነሱ ጫማ ውስጥ ሆነን ራሳችንን መመልከት የለብንም። እነሱ እንደ ወንጀለኛ ነው የሚያስቡት፣ እንደ ወንጀለኝነታቸው ያስቡ። እኛ ደግሞ ያ ስሜት እኛ ጋር የለም፣ መኖርም አይጠበቅበትም። በቀልንም ሲጀምር እንደማናውቀው ታውቃለህ አይደለ? እንጂማ ለበቀል ለበቀል ቢሆን እስከዛሬ ስንት የምንበቀላቸው ሰዎች ነበሩ። እኛ በራሳችን ላይ በአካላችን ላይ ጉዳት ያደረሱ ስንት መበቀል የምንችላቸው ሰዎች ነበሩ። ግን ያ አይደለም። ጥሩ ነው፣ ደስ ብሎኛል። ምክንያቱም የወንድማችን የዋሲውን ነፍስ በሰላም ታርፋለች። ደሙ ደመ ከልብ ሆኖ አልቀረም። ማለት ለዋሲውን ባለቤትም ሆነ ለወንድሙ ለልጁ እንዲሁም ደግሞ ለአባቱም ጭምር ደስታ ነው ለቤተሰቦቹ በጠቅላላ ገዳዩን በቅርብ በአጭር ጊዜ ውስጥ መያዛችን። እኛም ለዛ ነው ቀን ከሌት ሳንተኛ ከሀገር ሀገር እየዞርን ስንፈልግ የነበረው እስከ መጨረሻው ድረስ አይደል? ስለዚህ ደስታ ነው ልናከብር የሚገባው። ውስጣችን ቢጎዳም ደስታችን ነው ዛሬ። ከዛ ባሻገር ገና ብዙ መስራት ነው ያለ የሚጠበቅብን ነገር አለ። አሁንም ገና ነው፣ አላለቅም። የዚህ ሁላ መንስኤ የወንድማችን ህይወት መጥፋት ዋነኛ ምክንያት የሆነችው ህይወት ነች። ከህይወት ባሻገር ደግሞ text እንድታደርግ ስልክ የሰጣት ሰው ነው።
ዋናው የዋሲሁን ገዳይ እሱ
በቃ እንደዛ ነው። ይሄ ሰው ደግሞ ከኛ ውስጥ ነው ሊሆን የሚችለው፣ ከየትም ሊሆን አይችልም። ምክንያቱም እኛ ሁሉ ነገሯን ያላትን ንብረት በጠቅላላ ተረክባናት ነው በቁጥጥር ስር የዋለችው በሰዓቱ። ከየት አምጥታ ስልክ text ልታረግ ቻለች?
አሁን በዛ ላይ እንደዛ ሰፋ ያለ ቅኝት እያደረግን የነበረው
አሁኑኑ ደውሉልኝና አይ አሁኑኑ ደውሉልኝና store እቃዎች በጠቅላላ ያሉበት ቦታ ማንም እንዳይደርስ ይደረግ፣ የትኛውም ስልክ እንዳይነካ። ምክንያቱም መልእክቶች ሊጠፉ ስለሚችሉ ይህን ነገር እንዳወቅን ካወቁ እንዳለ መልእክቶች ሊጠፉ ይችላሉ።
አንድ ነገር ይጥፋና
ስለዚህ ይህን ነገር ጥንቃቄ አድርጉልኝ።
ሲጀምር ይሄ ነገር ከዚህ team ውጪ እንዳይወጣ፣ እዚህ ካለን ውጪ ማንም ሰው ተሳስቶ ይሄን ነገር እንዳያወጣ፣ እኛ አዲስ አበባ እስክንገባ ድረስ ነገሮችን እስክናጠራ ድረስ ምንም ነገር እንዳልተፈጠረ አድርገን እንውሰደው።
አዎ፣ ምንም ነገር እንዳይወራ፣ ምንም ነገር እንዳትነጋገሩ፣ እዛም ካሉ ሰዎች ጋር የተደረገውን ነገር ተደዋውላችሁ እንዳትነጋገሩ። በቃ እንኳን ደስ አላችሁ ማለት ፈልጋለሁ። መላው የዋሲሁን ወዳጆች፣ የዋሲሁን ቤተሰቦች፣ ሚስቱ፣ እንዲሁም ልጁ፣ እንዲሁም ወንድሙ በጠቅላላ እና በቃ የኛ ተመልካቾች በጠቅላላ እስከዛሬ ለዋሲሁን ስታለቅሱ የነበራችሁ፣ የዋሲሁን ሞት ስታዝኑ የነበራችሁ ሁላችሁም እና የቡድኑ አባል በጠቅላላ ሁላችሁንም እንኳን ደስ አለን ማለት እፈልጋለሁ። ምክንያቱም ደስታችን ነው ዛሬ ዋሲሁን እንግዲህ ፍትህ አግኝቷል የዋሲሁን ነፍስ ብዬ አስባለሁ። ለማንኛውም እስካሁን የነበረን ቆይታ ይህንን ይመስል ነበር። ቀጥታ ወደ አዲስ አበባ ሄደን እንግዲህ አዲስ አበባ ላይ ቀጣይ የምንሰራው ስራዎች እና ህይወትን ደግሞ ለማግኘት ተመልሰን አርባ ምንጭ መሄድ ካለብንም አርባ ምንጭ እንሄዳለን። ስለ እሷም ደግሞ ያሉትን ጉዳዮች እንግዲህ የማጣራት ስራ እንሰራለን ማለት ነው። ለማንኛውም አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። ቴዲም ሆነ እኔ እንግዲህ በተጠናከረ ሁኔታ ቡድናችንን አዋቅረን በሚገርም ሁኔታ የሚገርም ስራ ይበል የሚያሰኝ የሚያስደንቅ ስራ ሰርተናል። እናንተም ደግሞ ለዚህ ስራችን ማበረታቻ የሆነን ዘንድ subscribe በማድረግ እንዲሁም ይህን ቪዲዮ ደግሞ like በማድረግ share በማድረግ ሀሳብ አስተያየታችሁን comment ላይ በመጻፍ ከጎናችን እንድትሆኑ እንድታበረታቱን እጠይቃለሁ። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰናይ ጊዜ ይሁንላችሁ።